እንዲህ ዘወር ብዬ ስል እንዳትንቀሳቀስ አለኝ። መሳሪያ ይዞ ኧረ ምንድን ነህ አንተ ስለው ደግሞ በዚህኛው ገጥ ያለው ደግሞ ተተንቀሳቀስ አለቀልሃል።
ሳያነቡልዎት ፈርመዋል።
ከኛ ሁለት ጠርሙስ አረቄ ሄደ። ሰዎች ሲመጡ በሰላም እኛ በቅሎ ዘን ምዜ ሄድኩኝ። ገዳፊ ነው ዟት የሚሄድ፣ እኔ በምዜው ጋር ነው የምሄድ እንጂ እሷን አልጠጋም።
ወደ ሙሽሪት አትጠጋ?
አልጠጋም። ተገልጬ እንኳን እንደዚህ ያለው ካለች እንደዚህ ነው የምትለው። በቃ እንደዚህ ሙርሙርሙር ነው የምትለው።
ትላለች። እኔ አብርሃም ነጋሽ እባላለሁ። እርስዎን ማን ልበል?
አስቻለው አሰፋ እባላለሁ።
የት ነው የሚኖሩት?
እኔ ሉማሜ ማርያም።
ሉማሜ ማርያም። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሚስት ያገቡበትን ታሪክ እየነገሩኝ ነበርና ከማጫው ታሪክ እንጀምር።
አዎ፣ ያው አባቴ ከብት ያላቸው ብሎ ሂዶ እምነት ያዘ እና ያው ተስማሙ። ኋላ ዳሱ ሲደርስ ማጫ ሲመታ መጀመሪያ እምነት ተይዞ ነው የሚቆይ። የእምነቱ ጊዜ ነው የእጅ መንሻው ብር የሚቆረጥ።
እጅ መንሻ የሚባል የሚሰጥ አለ።
አዎ፣ በስንት ከብት ሲባል በሶስት ከብት 60 ብር ትከፍላለህ ሲባል አባቴ እንዴት እከፍላለሁ ይሄን ያህል ብር ብዬ ተከራከሩ ነው የሚለኝ። ኋላ ያኔ ይመጣና ሁለት እንትን አቁማዳ ዳጉሳ ወስጄ 60 ብር አልሞላልኝ ብሎ በእግር ሞልቼ ላጭተኛው ሰጠሁት።
ሁለት ኩንታል ገበያ ይዞ ወጥቶ አልሞላለት።
በአህያ እና ላጭተኛው ነው የሚሰጥ። ላጭተኛው ሲሰጥ ያን ብር አይ የእጅ መንሻ ከፍሏችኋል እንግዲህ ከብት ዘን የምንተያይበት ቀን የት ላይ ነው ተባሉ። እዛ የሆነ ዛፍ ስር መሀል ላይ ለነሱም ለእኛም የሚቀርብ ዛፍ ላይ እኔ አልሄድም።
እሱ አያውቋትም። አሁን
አላውቃትም። እዛ የኛ ከብቶች ይሄዳሉ። ከብት የሚያቆም ይሄዳል። ዳቦ ቆሎ ከኛ ሁለት ጠርሙስ አረቄ ሄደ። ከነሱ ደግሞ ይመጣል። ይኸው እንግዲህ ያላየሁትም እንደዚያ ነው ደግሞ። አዛ እች ከብት ታንሳለች፣ ትበዛለች። የአንዲቱ ከብት ዝቅ ካለች አንዱኛው ብር እንዲጨምር ተኋኋኑ።
ይገመታል ዋጋቸው ማለት ነው።
በአጋጣሚ የእሷ ከብት አይላ ነበር። የኔ አባት አንዲት ጥጃ ጨምሮ
ከፈለች
የእሷ ከፍላ ተብሎ ከዛ መጡ። ምሸት ያው በቅሎ ዘን ሄድን። ሰዎች ሲመጡ በሰላም እኛ በቅሎ ዘን ምዜ ሄድኩኝ እና በጣም ነው እዛ ስደርስ አማት መንደር ደረስን ተብሎ እንደዚህ እኛ ስንል ጥሩምባ እየነፋን ከበሮ ሲመታ በጣም ነው ላበት ይዋጥ።
ያስደነግጣል።
አዎ። ከዛ ያው እንደሄድን ያው እንጀራ መጣ። አሳዳሪ ያለን በማድጋ ጠላ እዛ ላይ ቆየና አሳዳሪ የሚባል ሚዜው የሚቀበል የሚያበላ።
ሚዜውን ለብቻ የሚያበላ ማለት ነው።
የዘመድ እንግዲህ ዳስ ተሰርቶ ለዛ ወደዛ ተቀምጦ አገኘን። እኛ ለብቻችን ተቀመጥን። ጠላችን አምጣ ዶሮአችን አምጣ ይሉታል። ዶሮ የሚታረድ።
ለሚዜ ዶሮ ለብቻ ይሰራል።
አዎ ተሰርቶ ነው የሚቆይ የቆየን ይሰራል። ዛሬም እኮ አርደን ነው የምንቆይ።
እንትን ቁጥሩ እንዳይጎል ምናምን ይባላል።
አዎ እዛ የስር ሚዜ የሚባል አለ። የኛ መሪ ምናልባት ከሚዜው የሚያጠፋ ሰው ቢኖር የሚያስር ያ ክንፉን ምናምኑን ቆጠረ። መጀመሪያ ለኔ ትዝ ይለኛል፣ ለኔ ተሰጠኝ መጀመሪያ እኔ የምቀምስ። ከዛም በኋላ ያው ቁና አለ በቅጠል ከታች ሆኖ የሙዝ ቅጠል ምናምን ከታች ሆነና እዚያ ላይ እንጀራ ምናልባት እንትን እንዳይል ከዛ ተፈትፍቶ ያው አብረን አንድ ላይ ነው ከበን የምንበላው።
አንድ ላይ ነው የሚቀርበው።
በላን አደርን።
እዛው ነው የሚታደረው?
እዚሁ ነው የምናድር። ያአራራለን ይፎክራል። ይኸውም እዚሁ አደርን። እንዲያሰንሆን በቅሎ ዘንደን በበቅሎ ነው የምትመጣ
እሷ በበቅሎ ነው።
ከዛ ማልዳ ቡና ትፈላለን። ማልዳ ቡና ተፈላለን። ያችንን በጨው እንጀራ ተሰጠ። በጨው ተቀብቶ ነው የሚሰጥ።
ማታ ዶሮ ተበልቶ ጠዋት ለምንድን ነው
አዎ ተበልቶ እንጂ ያኔ ህግና ደንብ ያተረፍከው በልተህ ሄድ ነበር ምን የሚባል የሚዜ የዛን ጊዜ። ከዛ በጨው እንጀራ ቡና ላይ መጣ። ያው እልል ብላችሁ አውጡ ተባለ። ዘመዱ መጣ ከቦ ያቺ ልጅ ካባ ለብሳ በበቅሎ ሰቀሏት። እኔ ያላየኋትም ገዳፊ ነው ዟት የሚሄድ፣ እኔ በምዜው ጋር ነው የምሄድ እንጂ እሷን አልጠጋም።
ወደ ሙሽሪት አትጠጋ?
አልጠጋም፣ አላውቃትም፣ እሷም አታውቀኝም። ከዛ መጣን፣ ከቤተሰብ ደረስን፣ ተንከባከቡን።
ተጋረድን፣ በጨርቅ ተጋረደች። እሷን የሚያጫውት ወደዚህ ገጠ እኔ እዚህ ነው ተገልጬ እንኳን እንደዚህ ያለው ካለች እንደዚህ ነው የምትለው። በቃ እንደዚህ ጥሙርሙርሙር ነው
የምትለው ትላለች።
እና እኔም አፍራታለሁ አልቀርባት። እና እሷን ትንሽ ነው የነበረው።
ምን እድሜያችሁ ስንት ነበር በዛ ሰዓት?
ይሄ እድሜያችን እንግዲህ ብዙም እንደው እድሜ ያላውቅም።
ከልጅነት ግን አይርቅም ማለት?
አዎ ልጅ ነን።
እርሻ ታርስ ነበር በዛ ሰዓት?
አዎ ቸረችር ነበር። እሷ ሕፃን ናት። የወርፍ ምናምን እቀበል ነበር እኔ። ከዛ ምላሽ ሄድን።
ምላሹ የሚሆነው ከሰርጉ ከዳሱ በኋላ ነው አይደል?
እዛ ቅዳሜ ሄደን እሁድ ይዘን መጣን።
እሷ በበቅሎ ከመጣች በኋላ
ሰኞ ይዘን እንሄዳለን። ሰኞ ይዘን እንሄድና ከዛ ያው በልተን ጠጥተው ሙዚዎች ይወጌ ይላሉ። ማስገኞ ቤታችን ወዘናት የምንመጣ። ከዛ ተጠርተን ስንሄድ ምላሽ በሌላው ቀን ሰነባብተን ስንሄድ ሶስት ጓደኞችን ይዤ ነው ወስጄ ያደረስኩት
ከሚዜዎች ውስጥ።
እና እዛ በሌላው ጊዜ ያው ብቻዬን ሄድኩኝ። ወረቀት እናት አባቴ ጥፈው ሰጡና ትምጣ ትተዋወቀን የሚል ወረቀት ሰጡኝ። ሰጠኋቸው። ለጠገብ ላለው ለሰዎች አይደለም የምሰጥ፣
ለቅርብ ዘመድ።
አዎ። እና ያንን አይተው ትሄድ እንጂ ትልመድ ተብላ የአካባቢው ኩታራ ከቦ ያው ሲሸኛት እኔ ደግሞ በርቀት ነው ቁሜ ያል። ስቆም ትቆማለች፣ ስመጣ ትመጣለች።
አትጠጋጉም?
ወረ መጠጋጋት በጣም ሩቅ ነው። እኔም አፍራ እኔም የዛን ጊዜ በጣም እና ያ ኩታራ ለቋት ከሄደ እንኳን ለቃት ያው እንድትከተል እፈልጋለሁኝ። ከዛ የሆነ ጎጥ ነገር አለ እዛ ላይ ደርሼ እዚህ ጥላ አርፌ ልቆይ እንጂ እስከምትመጣ እንግዲህ ስርቃት ነው የምትመጣ ስልስ ለካ ተመልሳ ፈንድተው ቤቷ እንዳለች ኩታራውን ተከትላ እዛ ብጠብቅ ብጠብቅ እዛ ተመልሼ ስሄድ እረኛ አሉ አገኘኋቸውና የሆነ አዝላ የመጣች ህፃን ልጅ የት ሄደች ስላቸው ተመልሳ አይደል ወደ ቤቱ የሮጠች አሉ። እዛ እኔም ብቻዬን ተመልሼ ቤቴን መጣሁ። እንዲህ ብለው ሆኖ ኧረ አላሉኝም። ይኸው መጣ ነበረ። አጋጣሚ መንገድ ላይ ዙራ ሩጣ ሄደች ተመልሳ።
ፈርታ ነው ነው ግቢ ጋብቻውን አልፈለገችውም ማለት ነው።
እኔ እንጃ እንዲሁ ብቻ ቀረች የዛን ጊዜ። ያው በኋላ አይ ህፃን ናት ትቆይ ትቆይ ተባለ። ከመሰረተሽ በኋላ ግን ይኸው መጣች። አብረን እስካሁን ድረስ አለን።
አሁን አብራችሁ ነው የምትኖረው?
አብረን ያለ ነው።
አዎ። ስንት ልጆችን ወለዳችሁ?
ስድስት።
ስድስት ልጆችን ወለዳችሁ። አሁን ላይ ግን እንደዛ አይነት ጋብቻ የለም አይደል? ልጅ ሆና ህፃን ልጅ ሆና ቤተሰብ የሚድርበት ምናምን አሁን ቀርቷል አይደል?
ያው አንዳንዶች 80 ሲወጋበት ልጁን አያመውም። ይሄ የሚያመው አለ ህፃኑ አሁን እዚያ ከብት ሲውል ምናምን ያዞረ የሚጥለው ምናምን አንድ ብቻ ሲሆን ወንዱ ወይም ሴቷ 80 ከተወጋበት ይባልና ያው 80ው እንዳገባት ሆኖ እንደዚያ ነው እንጂ አሁንማ ነቅቷን ጊዜው።
አሁን የለም እንደዛ አይነት ጋብቻ።
እጅ ለእጅ ተያይዘው እየመጡ አሁንማ እየተጎራረሱ አይደለ አሁን ያለ።
ዘፈኑ፣ ጭፈራው ሁሉም ባለበት ነው ትንሽ ከተሜነት ወይም ዘመናዊነት እየመጣ ሲሄድ የሚቀየሩ ነገሮች ይኖራሉ አይደል?
አለ።
አሁን ቅድም እንዳሉኝ ምግብ አንድ ላይ የመብላቱ ምናምን ነገር ውጪ ሁሉም ባለበት ነው።
አይ እሱ በትሪ ነው አሁን። አሁን በትሪ ነው። እና ደግሞ አሁን የሙሽራይቱን አሁን በሰሞን ድሬ ነበር። እሷ ለሱ ማጉረስ፣ እሱ ለሷ ማጉረስ።
ድሮ አልነበረም።
ኧረ መጋረጃ በዚህ ነው ዳፍና።
ቆይ ግን የሙሽራ ስጦታ ይሰጥ ነበር አይደል? ሙሽራ ለማየት ድሮ ምንድን ነው የሚሰጣት?
አዎ ቁልፍ። ቁልፍ ነበር እየሰጠን እኛ ለሙሽሪቱ። ለምሳሌ ሌላ ሰው ካገባ ቁልፍ ሰጣችሁ እዩ እንባላለን።
እሷን ለማየት ቁልፍ እንደ ሽልማት።
እሷን ለማየት ቁልፍ አዎ። ከዛ ውጭ ደግሞ ፍትፍት የሚያመጡ አሉ። ያንን ሲያዩ ነው እየገቡ እዚያ ተጋረደው ውስጥ የሚያዩ።
በጣም ጥሩ። ስለዚህ በዛ ሁኔታ ተጋብታችሁ ስድስት ልጆችን ወልዳችሁ እርሶም እርሻ እያረሱ እሷም እያገዘች እዚህ ደረሳችሁ። የጥበቃ ህይወት ላይ የገጠመው ታሪክ የተፈጠረው መቼ ነው?
ከኛ የሆነ ልማት አለ። እዚያ ነው ልማት ሽንኩርት ባለሀብት የሆነ እዚያ ዘመን የቀጠረኝ ጥበቃ እና የኔ ብዙ ሰው ስላለ ከውስጥ አንዳንድ ሰው ደውሎ ብሎ ቀጠረን እና ያው ከዛ
ጥበቃ እርሻውን ጥበቃ ነው የሚጠብቀው።
አዎ አዳር ማታ ነው።
አዳር
አዳር ማታ ነው። እና ከዛ ስጠብቅ ያው እንግዲህ ደጃፉ ላይ ነው የነበርኩኝ።
እላለሁ። እንደዚህ ተቀምጬ ሰው ነው ይሆናል እዚያ ደጃፉ ላይ እንደዚህ እንደተቀመጥኩኝ እንዲህ ዘወር ብዬ ስል እንዳትንቀሳቀስ አለኝ። መሳሪያ ይዞ ኧረ ምንድን ነህ አንተ ስለው ደግሞ በዚህኛው ገጥ ያለው ደግሞ ተተንቀሳቀስ አለቀልሃል። ከዛ ስል ውስጥ ዘግተው ያሉት ሰዎች ኧረ ጎበዝ ኧረ ሌባ ስል በቃ እየሰሙ ድምጣቸውን አጠፉ። ከዛ አንዱ ዘሎ ሲያንቀኝ ያንን ተው እንጂ ምንድን ፈልገህ ነው? እኔ እኮ የዚህ ቦታ ሰው ነኝ ስለው አለው እንዲች ነው ተከናንቧል እና የገንዛ ፎጤን አነሳና ላይ ላይ ጣለና ለክብ ጣሉ።
እንዳይለይ
እዚሁ ላይ አስተኙና ያው እዚህ ላይ መሳሪያ ጣሉብኝ። እዚህ ላይ ጣሉብኝ። ያው ውስጥ ዕቃ ኖሯል መሰል እነዚያንም ያዟቸው ያን ዕቃ ይዘው ሄዱ። ያን ዕቃ ይዘው ሄዱ። ማልዳ ዱካ ብንል የማይሆን ሆነ። ምንድን ነው? ስለዚህ አካባቢው የሱ አካባቢ ነው። ይህንን ንብረት ወይም ኑ ብሎ ለገንዘብ ብሎ አሰርቆት ሊሆን ይችላል እያሉ ለካ እነሱ እንትን ይላሉ። እና ምን ያህል ንብረት ነው የጠፋ እያሉ ሙላው ሲፈርም እኔንም ደግሞ ናፈርም ሲሉ ለካ እኔ እንደ ዕዳ እንድከፍል ነው አስፈርመውኝ አዎ አሁን እኔ የኔ ሞባይልም ጠፍቷል።
ወረቀቱ የተዘጋጀው። አያነቡም፣ አላነበቡትም ምን እንደሚል
አላነብም። ምንድን ነው ስላቸው በቃ የኔ ሞባይልም ጠፍቷል፣ የነሱ ከጠፋ ዝም ብላችሁ የጠፋ ዕቃ በሙሉ መዝግቡ ብዬ አብሬ በጣት የፈረምኩ። የፈረምኩ እኮ ደውነ ራስ ስለትከፍል ነው። እኔ ትክክለኛ
ወረቀቱ ላይ ምን እንደተጻፈ ሳያነቡልዎት ፈርሟል።
እንዴት ይህማ እንዴት እኔ ትክክለኛ ሌባ ለመምጣቱ ተይዤ ስቀጠቀጥ በማደሬ ውስጥ ያሉት ሰዎች እስቲ ቤተ ክርስቲያን ይግቡ ይማሉና እኔ ችግር የለም ያለኝን ከብት ሽጬ እከፍላለሁ። ተው እንጂ እንዴት ብዬ ተነስቼ እኔም ወደ ቤት የተነስቼ ሄድኩኝ። አይ ግዴታ ትከፍላለህ ማይሆን ሆነ። መክሰስም ሞከሩ። ያው እንግዲህ ያው ፍርድ ቤቱ እግዚአብሔር ይስጠው ያው ባለማወቅ ይበል እንጂ እኔ ምን ይበል እንጂ እኔ ያው
ብዙ ንብረት ነበር የጠፋው ውድ የሚባል?
አላየሁትኝም። እኔ ግን ብዙ ንብረት ነው የጠፋ ይባላል። እና
እርሻውን ነው አይደል እርሶ የሚጠብቁት?
Store አለ ውስጥ store ስላለ ያን store ነው የምጠብቀው።
ቀን እዛ ውስጥ ምን እንዳለ አያሳዩም ማለት ነው?
አላየሁትም ውስጥ እንዳለ ያው እዚያው አሉ ሰዎች ራሳቸው ብዛት ናቸው ያሉ ብዙ ናቸው። ያው ፈርተው ነው እንጂ እኮ እኔ ስጮህ እኮ እነሱም ወጥተው ቢገጥሙ እኮ ዞሮ ዞሮ ሰው ነውና ይጣል ነበር ንብረቱ።
ብዙ ሰው
እና ኋላ መያዛቸው ላይ ቀር ያው እኔ ጨምሮ አስጠቁኝ።
ሰዎቹ ግን ተያዙ።
ማን ይዟቸው አመለጡ።
አመለጡ።
አመለጡ። ያው ተጮኸ፣ አገር ወጣ፣ ምን ተወሰደ ወዲያ።
ከተወሰደ በኋላ
ከንቱ ጩኸት ሆነ። በዚህ ልክ ነው።
እርሶ ጋር ምንም የደረሰ አደጋ የለም? አካላዊ?
ያው ትንሽ ባፈሙዝ የመታኝ የዚህ ላይ ውጋት ተሰምቶ ነበር።
ባፈሙዝ መተውታል?
አዎ፣ ባፈሙዝ እንደዚህ መታኝ።
እንዳይንቀሳቀሱ።
አዎ፣ እንዳልንቀሳቀስ ስለታገልኳቸው እኔም።
ከዛ በኋላ በፍርድ ቤቱ በነፃ ለቀቀ።
ፍርድ ቤት ክስ ጀምረው ነበር፣ ትቀርባለህ ተባልሁኝ። በፈረመበት መሰረት እንግዲህ ፈርሙ ይል ሰው ከፈረመ ንብረቱን ማስረከብ ነው እንጂ ሲባል አይ ይህ ሰውዬ በማነብ በማውቀው ነገር እንዴት ይቀላቀላል ተብሎ ነው መሰለኝ። እኔም ፍርድ ቤት ሳልቀርብ ቅዱስ ገብርኤል እሱ ሰማዕቱ ጊዮርጊስ እፍ አለልኝ እንጂ በማላውቀው ነገር እኔ እና ዛሬ ያው ልጆች ባለመማሪ ነው እንጂ ያችን ወረቀት ባውቃት ኑሮ
በጣም ልክ
እኮ እኔ ያች ለካን ገደል መትከት ወረቀት ኖራለች እያሉ ዛሬ እኔ አስባለሁ። ልጆች አዎ ይማራሉ፣ ግን አሁን በወቅታዊ ጉዳይ ትንሽ ትምህርቱ ያን ያህል አይደለም።
አዎ፣ እርሶ ጋር የተፈጠረው ይሄ ሳያነቡ ለእርሶ የተደገሰን ነገር እንደተስማሙ አድርገው መፈረም ካለመማሩ የመጣ መሆኑን ተረድተዋል። ቢያንስ
እስካሁን አላስተኝ የሚል እሱ ነው አንዱ።
ስለዚህ ልጆችን እያስተማሩ መሆኑ ራሱ ከዛኛው የህሊና ጸጸት ያወጣል።
በጣም አሁን እሱ ላይ ነው እንደው ሀገራችን ሰላም ቢሆን እሱ ፈጣሪ ኢየሱስ ክርስቶስ እኔም አሁን ልጆች ተምረው እንደው እንደዚህ ያውቁ ደስ ይለኛል።
ከዛ ውጭ እርሻ እንዴት ነው? አሁን በጋ ምን ምን ዘር አለ?
አይ በጋ ያው ሽንኩርትም የተወሰነ ያው እንደ ቲማቲም የተወሰነ አሁን እያበቃ ነው የመኸሩ።
ወደ ክረምቱ ነው የሚጠጋው።
አሁን ወደ ክረምቱ ወደ እርሻ ነው።
ስለዚህ እርሻ ለክረምት ዝግጅት ነው የሚኖረው ከዚህ በኋላ።
አሁን እንግዲህ ዳሴን ጨርሻለሁ።
ሰርጉ አሁን እንግዲህ እንግዳው መቼ ነው የሚወጣው?
እንግዳ ወጧን አንዳንድ እንጠብጣቢ ነው እንጂ ትናንትና አንዳንዱ ዝም ብሎ የቀረው እንዴት ለዚህ ስትበቁ እንኳን ደስ አላችሁ እየተባለ እየመጣ ነው እንጂ እንግዲህ ዳስ ቅዳሜ የተገባ ትናንትና ነው። አሁን አጠቃላይ የሄደ ብዙ
ማክሰኞ ማለት ነው።
ትናንት ነው የሄደ።
ስለዚህ ከዚህ በኋላ ለክረምት እርሻ ይዘጋጃሉ።
አሁን እርሻ ነው እንግዲህ ክረምት እርሻ ነው። ትንሽ ማዳበሪያ ይመጣልን ያው እንግዲህ በዚያም በዚያም መጥቷል ይባላል እንጂ እርሻ ነው አሁን።
እዚህ ስለመጡ ታሪኮትን ሊነግሩን እዚህ ድረስ ስለመጡ በጣም እናመሰግናለን።
እኔም አመሰግናለሁ።
አንድ ቀን ደግሞ እዛው መኖሪያ ቤቱ መጠን የእርሻውን ብናይ ደስ ይለናል።
እሺ፣
ፈቃደኛ ከሆኑልን
ደስ ይለኛል። እኔም
ጥሩ ወቅት ላይ ስራ ያለበት እኛም ስራ እንድናግዝ ቋቶም ካለ አረሞም ካለ ማገዝ ምንችላት የምናግዝበትና እዛው አብረን እሳት እየሞቅን የምንጫወትበት ጊዜ እንደሚመጣ ተስፋ አለን። የሀገራችን እንዳሉት ሰላም ያደርግልን።
አሜን።
እዚህ ስለመጡ ግን በጣም እናመሰግናለን።
እሺ፣ እሺ፣ አንተንም ያቆይልን።
እግዚአብሔር ያክብርልን። አሜን። እናመሰግናለን በጣም።